እና ሰሞኑ ክርስቲያን ወገኖች እንዲሁም ደግሞ አንዳንድ ወጠጤ ወንዶችም እየገቡ በ live ላይ በኢስላም እንዲሁም ደግሞ በአክሱም ሙስሊሞች ላይ እጅግ እየቀለዱና እጅግ አሉባልታ ነገሮችን እያወሩ እያየን ነው ማለት ነው። ትልልቅ ሰዎች የሚባሉ ነገር ግን ከነሱ የማይጠበቅ አንዳንድ ነገሮች ሲቀበጣጥሩ ይታያል። የኢትዮጵያ ሙስሊም ሀገራችሁ አይደለም፣ እንዲሁም ደግሞ አይመለከታችሁም አይነት ነገር፣ ነገር ግን የኢትዮጵያ ሙስሊም ኢትዮጵያውያን እንጂ ሳውዲ ወይም ደግሞ የአረብ ሀገር ሙስሊሞች አይደሉም። በመቀጠል ደግሞ ማንኛውም ግለሰብ ሲነጋገር ወይም ደግሞ አንድን ነገር ለማሳመን በአሁን ባለንበት 21ኛ ክፍለ ዘመን ላይ just የሚያሳምን ነገር ነው መሆን ያለበት። እዛ አካባቢ ላይ ሙስሊሞችን ቤተ ክርስቲያን እንትን መስጂድ እንዳይሰሩ የሚከለክላቸው ነገር ምንድን ነው? የሚከለክላቸው ያ እዛ አካባቢ ላይ መስጂድ እንዳይሰሩ የሚከለክላቸው ህግ የትኛው ህግ ነው? ምክንያቱም ከዚህ በፊት የነበረ ሙስሊም ወይም ደግሞ ከዚህ በፊት የነበረ ክርስቲያን በአባቶች አባባል እንዲሁም ደግሞ በመጽሐፍ ቅዱሱ ሳይሆን በቤተ ክርስቲያን አሉባልታ ወሬዎችን ብቻ ተጽዕኖ የሚያደርግ ነበረ ማለት ነው። በአሁን ጊዜ ግን እያንዳንዱ ሙስሊም ህብረተሰብ ባለፈ ሽማግሌው ሰውዬ እንደተናገሩት ማለት ነው፣ ጳጳስ የተባሉት ሽማግሌ ሰውዬ እንደተናገሩት ማለት ነው፣ ጨምረውም ዛሬም ተናግረዋል። ያንንን ቃላቸው ዛሬም ሌላ live ሰርተዋል። ትላንትናም አንድ ወገናችን ስለ ሳውዲ አንስቶ እጅግ በጣም ብዙ ነገር ተናግረዋል። አክሱም ላይ መስጂድ እንዳይሰራ ታሪክም ሆነ መጽሐፍ ቅዱስ ያዛል ወይ? ምክንያቱም አሁን ያለንበት generation፣ አሁን ያለንበትን ትውልድ በመጮህ ሳይሆን የሚያምነው በማንበብ ነው፣ በመረጃ በማስረጃ ነው እንጂ የሚያምነው በጩኸት አይደለም። የጮኸ ሁሉ ቦምብ አይደለም፣ በመጮህ አይደለም። ትላንትና ወገናችን እጅግ በጣም ስሜታዊ ሆኖ ሲናገር ነበረ። ያን ነገር ደግሞ እኛ ሙስሊሞች የግድ አክሱማዊ መሆን የለብንም። ኢትዮጵያዊ እስከሆንን ድረስ ያገባናል። ማንኛውም ኢትዮጵያዊ አይደለም የዓለም ሙስሊሞችን ሙስሊምን ሲነካ ያመናል። ምክንያቱም ሙስሊም አንድ ነው። ሙስሊም ወንድም ነው። ሙስሊም እህት ናት። ግን በገዛ ሀገራችን፣ በገዛ ትውልድ ሀገራችን የመስጂድ ቦታ መከልከል እንዲሁም ደግሞ የመቀበሪያ ቦታ መከልከል ይህ ተገቢ አይደለም። ተገቢን ከመሆኑን አልፎ ያ አክሱም ትላንትናም ተናግሬ ነበረ። አክሱም የሙሴ አስርቱ ትእዛዛት የእውነት አልፎበታል ወይ? ይቅርታ attention ልትሰርቁኝ አትሞክሩ። ደስ ካላላችሁ ከ live መውጣት ትችላላችሁ። የተሰማኝ ስሜት መግለጽ ግን ሙስሊም ወንድሞቼ፣ ሙስሊም እህቶቼ ስለ አክሱም የተወሰነ ግንዛቤ እንዲኖራቸው ባወቅኩት ልክ እፈልጋለሁ። ምክንያቱም ሰው ባወቀው ልክ ነው የሚተነፍሰው። አክሱም መስጂድ እንዳይሰራ፣ የአክሱም መቃብር ቦታ እንዳይኖር እውነት መጽሐፍ ቅዱስ ይከለክላል ወይ? የአሁን generation ወይም ደግሞ የአሁን 21ኛው ክፍለ ዘመን ያለው ወጣት በማንበብ ያምናል። የአሁን ክፍለ ዘመን፣ የአሁን ወጣት፣ የአሁን ትውልድ በታሪክ ሳይሆን አንብቦ ቦታው ላይ በመድረስ ያምናል። ያን ነገር ደግሞ ትውልዱ ወጣቱን እያነበበ በሚደርስበት ሰዓት ትላንትና ከነበረበት ጭቆና፣ ትላንትና ከነበረበት ግፊት መውጣት ይፈልጋል። ስለዚህ አክሱም ላይ የሙሴ አስርቱ ትእዛዛት አርፈዋል። የሙሴ አስርቱ ትእዛዛት ስላለ ብቻ መስጂድ አይሰራም የሚለውን ነገር ወይም ደግሞ የመቃብር ቦታ አይኖርም የሚባለው ነገር መጽሐፍ ቅዱስ ያዛል ወይ ነው ጥያቄ። አንዳንድ ቦታ ለመፈተሽ ሞክራለሁ ዛሬ። በመቀጠል ደግሞ አስርቱ ትእዛዛት ለክርስቲያን ብቻ ነው ወይ የተሰጠው? አስርቱ ትእዛዛት እኮ የተሰጠን ለእኛ ለሙስሊሞች እንጂ ለክርስቲያን አይደለም። መጀመሪያ ይህንን ንግግር እንነጋገርና ወደ ታቦቱና ወደ አስርቱ ትእዛዛት ወይም ደግሞ ወደ ታቦትና ወደ ጽሌ እንገባለን ማለት ነው። እርግጠኛ ነኝ ወገናችን፣ የትላንት ወገናችን የኔን ንግግር እንደሚደርስህ እርግጠኛ ነኝ። ሙሴ ከኢየሱስ ክርስቶስ 500 ዓመት ያክል ርቀት አለው። ስለ ሙሴ አስርቱ ትእዛዛት የተሰጠበትን ጽሌ ወይም ደግሞ አላህ ስብሓነሁ ወተዓላ ለሙሴ የሰጠበትን ጽሌ ከኢየሱስ ክርስቶስ 500 ዓመት በፊት ነው ያለው። ኢየሱስ ክርስቶስ ደግሞ ከዛ በኋላ የመጣ ነው። ያንን ጽሌ ወይም ደግሞ ያንን አስርቱ ትእዛዛት ዛሬ በአክሱም ውስጥ አለ እያሉ ኢስላምን የሚጨቁኑ፣ ኢስላምን የሚገፉ፣ ኢስላምን የበታች የሚያደርጉ፣ እውነት አስርቱ ትእዛዛት በአክሱም ውስጥ አለች ወይ? ሲጀመር ክርስትና ዳዊት ክርስቲያን ነበር ወይ? መጽሐፍ ቅዱስ ከኦሪት ዘፍጥረት እስከ ራእይ ዮሐንስ ስለ ሙሴ ክርስትናን ይሰብካል ወይ? ስለ ዳዊት ክርስትናን ይሰብካል ወይ? ኢየሱስ ክርስቶስን ስለ ክርስትናው ይሰብካል ወይ? ክርስትና የመጣው መቼ ነው? ክርስትና የመጣው ኢየሱስ ክርስቶስ ካረገ በኋላ ከ325 AD በኋላ ነው። ኢየሱስ ክርስቶስ ክርስትናን አልሰበከም። ሙሴን ክርስትናን አልሰበከም። ዳዊትን ክርስትናን አልሰበከም። So ሙሴ የኛ ነቢይ ወይም ደግሞ የኢስላም ነቢይ እንጂ የክርስቲያን አይደለም። ክርስቲያን ነበረ፣ ክርስትናን ሰበከ ወይም ደግሞ አስርቱ ትእዛዛትን ለክርስትና ብቻ ነው የሚል ከሆነ ክርስቲያን የአክሱም ሙስሊሞችን በመጨቆን፣ የአክሱም ሙስሊሞችን በመርገጥ፣ የአክሱም ሙስሊሞችን በመከልከል ሳይሆን ከምሁራን ጋር ተነጋግራችሁ ተገናኝታችሁ ጥል በሌለበት መንገድ፣ ማንንም በማያጨቃጭቅ መንገድ ምሁራኖች ተገናኝታችሁ ችግሩን ለምን አትፈቱትም? እርግጠኛ ነኝ አክሱም ውስጥ ያላችሁ ክርስቲያኖች፣ ትላልቅ አባቶች ስለ ቤተ ክርስቲያን ትከተላላችሁ እንጂ መጽሐፍ ቅዱሱ ምን እንደሚል ራሱ ለይታችሁ ያወቃችሁት አይመስለኝም። ክርስትና ከመሰረቱ ከተነሳን መጽሐፍ ቅዱስ ውስጥ ራሱ የሚናገረው ኢየሱስ ክርስቶስ ካረገ ከ320 AD በኋላ ወይም ደግሞ ከ325 AD በኋላ ቅዱስ የምትሉት ማለት ነው። ቅዱስ አይደለም ጳውሎስ። ጳውሎስ ማለት ተራ ሰው ነው። በአንጾኪያ አንድ ዓመት ካስተማሩ በኋላ ክርስቲያን ተባሉ። ምናልባት ወሬ እንዳይሆንብኝ ከመጽሐፍ ቅዱስ እያጣቀስኩ ባወራ ይሻላል። ወደ ታቦቱን እንመጣበታለን። እውነት ታቦት፣ እውነት መጽሐፍ ጽላትን እውነት አክሱም ውስጥ አለች ወይ? ቢያንስ ቢያንስ ሙስሊሞች ባታምኑበት፣ ሙስሊሞች ባትጠቀሙበት፣ ቢያንስ ላለመደናበር ማመሳከር የሚባል ነገር አለ። ውስጣችሁ ላይ እውነታ ሊኖር ይገባል።
አክሱም ውስጥ አስርቱ ትእዛዛት የእውነት አለች ወይ? ይህንን ነገር ሁሉም ሙስሊም ሊገነዘበው ይገባል። ምክንያቱም እኛ ሙስሊሞች የአንብብ ትውልዶች ነን፣ እናነባለን። ታሪክ እያወቅን ስንሄድ ስንሄድ የነበረንን ጭቆና እየደረመስነው እንሄዳለን። ከዚህ በፊት አክሱሞች ያውቃሉ። አክሱሞች 10 ጊዜ ቢያውቁ ከዚህ በፊት ታሪኩ እውቀቱ ከሌላቸው እኛ አንብበን ከደረስንበት መብታችን መጠየቅ የሁሉም ሙስሊም ግዴታ ነው። የሐዋርያት ስራ ቁጥር 11 ምዕራፍ 11 ቁጥር 25 በባርናባስ ሳውል ሲፈልግም ወደ ጠርሴን መጣ። ባገኘውም ጊዜ ወደ አንጾኪያ አመጣው። በቤተ ክርስቲያንም አንድ ዓመት ሙሉ ተሰበሰቡ። ብዙ ሕዝብንም አስተማሩ። ደቀ መዛሙርትንም መጀመሪያ በአንጾኪያ ክርስቲያን ተባሉ። ይህንን ክርስቲያን የተባሉት አንድ ዓመት አስተምረው እንጂ መለኮታዊ ራእይ መጥቶ አይደለም። እግዚአብሔር አዞ አይደለም። እግዚአብሔር ካዘዘ፣ የእግዚአብሔር መልእክት ከሆነ፣ እግዚአብሔር ይህንን ቃል የሚያውቀው ከሆነ የቱ ጋ ነው ማስረጃው ያለው? አንድ ዓመት በአንጾኪያ አስተማሩ። ከዛም በኋላ ክርስቲያን ተባሉ። ኢየሱስ ክርስቶስ ያውቀዋል። ሙሴ ያውቀዋል። ሙሴ እኮ እኛን ጋር አስርቱ ትእዛዛት አለው። በእኛም ቁርአን አስርቱ ትእዛዛትን ተጠቅሷል። ያ አስርቱ ትእዛዛትን ሰው በድልበት፣ ሰው ግፋበት፣ መቀበሪያ ቦታ ከልክልበት፣ የሃይማኖትን ቦታ እንዳይስፋፋ አድርግበት አይደለም እኮ መመሪያው። መመሪያው ዝሙት አትዘሙት፣ አትስረቅ፣ አትዋሽ፣ እንደዚህ አይነት ነገሮች ናቸው። አትግደል። Okay፣ እናንተ ሶስት አይነት ጸባይ ነው ያላችሁ። ቤተ ክርስቲያኑ የምታዘው ሌላ ታሪክ፣ እናንተ የምትናገሩት ሌላ ታሪክ፣ መጽሐፍ ቅዱሱ የሚያዘው ሌላ ታሪክ። አትግደል ይላል። በመጽሐፍ ቅዱስ አትግደል ሚል ከሆነ የትኛው ሕግ ነው ያላችሁ አለመግደልን? የትኛው ሕግ ነው ያላችሁ ያለመግደልን? እኛ ጋር ያለመግደልን ሕግ አለን። የሙሴ ሕግ የኛ ሕግ ስለሆነ የገደለ እንደሚገደል፣ በምን አይነት መንገድ እንደሚገደል ስነ ስርዓቱ በእኛ ቁርአን ተቀምጧል። ዝሙት አትፈጽም ይላል። በክርስቲያን ዝሙት የፈጸመ ሴት ምንድነው ድንጋጌው? ምንድነው ትግሉ? ምንድነው የሚከፈላት ክፍያ? በእኛ በሙስሊሞች ሳታገባ በፊት ዝሙት የዘሞተች፣ ካገባች በኋላ ዝሙት የዘሞተች ተግባሩ ይደነገጋል። ተግባሩ ተቀምጧል። አትስረቅ ይላል። በክርስትና አትስረቅ ያለበትን መንገድ በምንድን ነው ድንጋጌያችሁ የምትደነግጉት? እኛ ሙስሊሞች አትስረቅ፣ አትግደል፣ አትዝመት እንዲሁም ደግሞ አስርቱን ትእዛዛቶች እያንዳንዱ ትእዛዝ አላቸው። የሰረቀ እጅ ይቆረጣል፣ ነገሩን ተጣርቶ። ዝሙት የሰራ የሚገረፍ አለ፣ የሚገደል አለ። እንዲሁም ደግሞ የገደለ ይገደላል። የቤተ ክርስቲያን ሕግ የትኛው አስርቱ ትእዛዛት ኖሮዋት ነው ኢስላምን የምትጨቁነው? ሲቀጥል ካላችሁ ምናልባት ሙስሊም ወንድሞች እህቶች በትዕግስት ብታዳምጡ እጅግ ብዙ እውቀት ታገኛላችሁ ብዬ አስባለሁ። በእውቀቴ ልክ ማለት ነው። ብዙም እውቀት ባይኖረኝ በእውቀቴ ልክ ከኛ ቁርአን አስርቱ ትእዛዛት እንዳለን ይናገራል።
ሱረቱል አልአዕራፍ 145 ለእርሱም በሰሌዳው ላይ ከነገሩ ሁሉ ግሳጼና ለነገሩ ሁሉ ማብራሪያ ጻፍንለት። አልንም በብርታትህንም ያዝ፣ ሕዝብህንም በመልካሟ እንድትይዝ እዘዛቸው፣ የአመፀኞችንም አገር በእርግጥም አሳያቸዋለሁ ይላል። ስለ ማን ነው የሚያወራው? ስለ አስርቱ ትእዛዛት ነው የሚያወራው በእኛ በቁርአናችን። እንዲሁም ደግሞ ሱረቱል አልአራፍ 154 ከሙሳም ቁጣ በበረደ ጊዜ ሰሌዳዎችንም በግልባጩ ውስጥ ለእነዚያ ለእነርሱ ጌታ ለሚፈሩ ለሆኑት መመሪያና እዝነትም ያለባቸው ሲሆኑ ያዝ ይላል። ይህንንም ደግሞ ወደ መጽሐፍ ቅዱስ ስንመጣ እግዚአብሔርም ኦሪት ዘጸአት ምዕራፍ 24 ቁጥር 12 እግዚአብሔርንም ለሙሴ ወደ እኔ ወደ ተራራው ውጣ፣ በዚያም ሁን፣ ከእነርሱም ታስተምር ዘንድ እኔ የጻፍኩትን ሕግና ትእዛዛት የድንጋይ ጽላት እሰጥሃለሁ አለው። ታዲያ ሕጉን የተሰጠው ለክርስቲያን ብቻ ነው ወላ ለሙስሊም? ይህንን ሕግ የሚያገለግለው ለክርስቲያን ብቻ ነው ወይስ ለሙስሊም? ሕጉ የበለጠ የምንተገብረው እኛ ሙስሊሞች እንጂ ክርስቲያኖች አይደሉም። አስርቱ ትእዛዛት እዛ ቦታ ላይ አለ፣ እዛ ቦታ ላይ አለ፣ እዛ ቦታ ላይ አለ እያሉ ይናገራሉ ማለት ነው። Okay፣ አልበቀራ 148 ነቢያቸውንም ለእነርሱ የንግስና ምልክት ከጌታቸው የሆነ እርጋታን የሙሳ ቤተሰቦች የሃሮን ቤተሰቦች ከተውስትም ቅርስ በውስጡንም ያለው መላእክትም የሚሸከሙት ሆኑ። ሳጥኑም ሊመጣላችሁ ነው። ሳጥኑም ሊመጣላችሁ ነው። አማኞችንም ብትሆኑ በእነዛ በእናንተ በእርግጠኝነት ምልክት አለለ አላቸው ይላል። ይህንንም ከመጽሐፍ ቅዱሱ ስናየው ምን ይላል? አሁን ሳጥን የሚለውን ነገር ማለት ነው። አሁን ወደ ታቦቱ እንመጣለን። እውነት ኢትዮጵያ ላይ አክሱም ላይ አስርቱን ትእዛዛት አርፋለች ወይ? አምላክ እውነትም ይቆጣል ወይ? ወይስ እነዛ አክሱም ውስጥ ያለው ታቦት እውነት መስጂድን እንዳይሰራ ይጋፋል ወይ? እነሱ እንደሚሉት እውነት ነው ወይ? ከግራርም እንጨት ታቦትም ይስሩ፣ ርዝመቱን 2 ክንድ ተኩል፣ ወርዱንም 1 ክንድ ተኩል፣ ቁመቱንም 1 ክንድ ተኩል ይሁን ይላል። ያን ምንድን ነው እኛ ጋር በቁርአናችን በሳጥን ውስጥ ሊመጣላችሁ ነው ያለውን በዛ በሳጥን ውስጥ ነው። አሁን ታቦትና ጽላት ምን እንደሆነ ልዩነቱን ታዩታላችሁ ማለት ነው። አሁን ወደ ታቦቱ ልግባላችሁ። ኦሪት ዘዳግም ምዕራፍ 10 ቁጥር 1 ላይ ምን ይላል? በእነዚያም ጊዜ የእግዚአብሔር ሙሴ የተሰጠው ጽላት ሰብሮ ነበረ እና ከዛም በኋላ ደግሞ እግዚአብሔር መልሶ እንደጻፈለት ነው እዚህ ጋር የሚናገረው ማለት ነው። በእነዚያም ጊዜ እግዚአብሔር እንደፊተኛው ያሉት ሁለት የድንጋይ ጽላት ጠርበህ ወደ እኔ ወደ ተራራ ውጣ፣ ለአንተም የእንጨት ታቦት ስራ፣ በሰበርካቸውም በፊተኛውን ጽላት የነበሩትን ቃሎች በእነዚህ ጽላት እጽፍባቸዋለሁ፣ በቦታውም ውስጥ ታደርጋቸዋለህ አለኝ። ከግራርም እንጨት ታቦትም ሰራሁ፣ እንደ ፊተኛውቱም ሁለት የድንጋይ ጽላቶች ጠረብኩ። ሁለቱንም ጽላቶች በእጄ ይዤ ወደ ተራራ ወጣሁ። ስብሰባ ተደርጎ በነበረበት ቀን እግዚአብሔርን በተራራው ላይ በእሳት ውስጥ ሆኖ የተናገራቸውን አስርቱን ቃላት ቀድሞ ተጽፈው እንደነበረ በጽላቴ ላይ ጻፈ። እግዚአብሔርንም እርሱንም ለእኔ ሰጠኝ። ተመልሼ ከተራራ ወረድኩኝ፣ ጽላቱንም በሰራሁት ታቦት ውስጥ አደረግኳቸው። እግዚአብሔርንም እንዳዘዘኝ በዚያው ኖሩ ይላል።
አሁን ታቦትና ጽላት ምን እንደሆነ ይገባችኋል ማለት ነው። ታቦት ማለት የሙሴን ትእዛዛት በድንጋይ ላይ የተጻፈበት፣ ያ ትእዛዛቱን የሚቀመጥበት ሰረገላ ሳጥን፣ አራት ማዕዘን ሳጥን ነው። ጽላቱ ደግሞ በድንጋይ ላይ ተጠርቦ ጌታ በተራራ ላይ ጽፎ ለሙሴ የሰጠው ሕግ ነው። አሁን ይህንን ሕግ እንግዲህ የአክሱም ሕዝቦች፣ የአክሱም ክርስቲያኖች ምን ይላሉ? ወደ ኢትዮጵያ መጣ ይላሉ። በአቢሲኒያ በ9ኛው ክፍለ ዘመን ሰለሞን ንግስተ ሰለሞን በነበረበት ጊዜ ወደ ኢትዮጵያ እንደገባ ይነገራል። ያ ያስገባው ግለሰብ ደግሞ ማን ነው የሚባለው? ፍሬምናጥስ ነው የሚባለው ማለት ነው። Okay፣ ይህንን ወደ ኢትዮጵያ ከገባ በባቢሎን ምርኮ ጊዜ የጠፋውን ጽላት የማን ጽላት ነው? ጽላት ስንት ነው ያሉት? ጽላት አንድ ነው ያለው? ጽላት ሁለት ነው ያለው? የሙሴ ሕግ በድንጋይ ላይ የተጻፈው ስንት ጽላቶች ነው ያሉት? ይህን ጽላቶች እንደጠፉ በራሱ በመጽሐፍ ቅዱሱ በራሱ ይናገራል። አዝራ ሱቱኤል ምዕራፍ 9 ከቁጥር 6 እስከ 7 ምን ይላል? በባቢሎን ምርኮ ጊዜ ያን ጽላት እንደጠፋ ማለት ነው። በቤተ መቅደሳንም እንደፈረሰ አታየምን? ገናይቱም እንደጠፋች ምስጋናም እንደቀረ ዘውዳችንም እንደወደቀ ተድላ ደስታችንን እንደጠፋ የሕጋችን ማረፊያ ታቦት፣ ልብ በሉ፣ የሕጋችን ማረፊያ ታቦተ ጽዮን እንደተማረከች ንዋየ ቅዱሳን እንዳደፏት ምርኮኛችንንም ምልኮታችንም እንደቀረ በዚህ ሁሉ የሚበልጥ ታቦተ ጽዮን እንደጠፋች ቀረች ይላል። መቼ ነው ይህንን የጠፋው? በባቢሎን ምርኮ ጊዜ። ከእሷም ንዋየ ቅድሳናቱ ተማርኮ ሄደ፣ በጠላቶቻችንም በባቢሎን እጅ ወደቀ ይላል። ታዲያ የአክሱም ጽዮን ቤተ ክርስቲያን የሙሴን ሕግ ከየት አምጥተው ነው ያስቀመጡት? የጥያቄ ምልክት። አስርቱ ትእዛዛት ከየት አምጥተው ነው ያስቀመጡት? አሁንም የጥያቄ ምልክት። ለምን እንወሻሻለን? ለምን እንፎጋገራለን? ለምን በመነጋገር አታምኑም? ትልልቅ ጥቁር ጃኬት በመልበስ፣ ካባ በመልበስ፣ ትላልቅ መስቀሎችን በመሸከም ኢስላም አይፈራም። ኢስላም በመረጃና በማስረጃ የሚያምን ነው። Okay፣ ያንን ይልና ደግሞ እንግዲህ በ9ኛ ክፍለ ዘመን ወደ ኢትዮጵያ ከገባ መልሶ ደግሞ በሰለሞን ዘመን ወይም ደግሞ ከሰለሞን 400 ዓመት በኋላ ዘመነ መንግስት በኋላ ማለት ነው። ምን ይላል እዚህ ጋር? እስራኤልንም ሁሉም ያስተማሩ የነበሩ ለእግዚአብሔርንም ለተቀደሱት ሌዋውያን እንዲህ አለ። ቅዱስ ታቦት የእስራኤል ንጉሥ የዳዊት ልጅ ሰለሞን በሰራው ቤት ውስጥ አኖሩት ይላል። ታዲያ የትኛውን እንመን? የትኛውን እንመን? መልሶ ደግሞ ኢትዮጵያ ገባ ከተባለ ጊዜ በኋላ እንግዲህ እስራኤል ውስጥ እንዳለ ነው እዚህ ጋር የሚነግረን። ከዚያም በኋላ ከትከሻቸው ላይ ተሸክመው ሸክም አይሁንባችሁ፣ አሁን አምላካችሁን እግዚአብሔርና ሕዝቡን የእስራኤልን አገልግሉ ይላል መጽሐፈ ዜና መዋዕል ካህን 35 ቁጥር 5 ላይ። ይህንን አክሱም ውስጥ አለ አስርቱ ትእዛዛት አስርቱን ጽሌ አለ የሚባለው የትኛው ጽሌ ነው? ጽሌው ላያዳግም ለአንዴና ለመጨረሻ ጊዜ በዓለማችን ላይ ለአንዴና ለመጨረሻ ጊዜ በባቢሎን ምርኮ ጊዜ ጠፍቷል።
አንድ መረጃ አይደለም፣ እጅግ እጅግ ብዙ መረጃዎች አሉ እንደጠፋ እንደተቃጠለ። ቤተ ክርስቲያኑ ስትቃጠል የባቢሎን ምርኮ ጊዜ ተቃጥሏል። ስለዚህ ለምን እንፎጋገራለን? ለምን እንወሻሻለን? አንወሻሽ፣ አንፎጋገር። በቫርኒሽ የተቀባ አራት ሳጥን አራት እንትን ተሰርቶ ከዛም በኋላ አይ አስርቱ የሙሴን ትእዛዛት አለበት፣ ያን ትእዛዛት ደግሞ ቤተ ክርስቲያን ይቆጣል። ሙስሊም ሲጀመር ሙስሊሞች እኮ እየሰገዱ ነው። ሙስሊሞች እኮ አዛን እያወጡ ነው በቦታው ላይ። ለምን ጽዮን ማርያም ጠፍታ አልሄደችም? እንዴ ጣዖቱ የሚቆጣ ከሆነ ከአምልኮ ወይም ደግሞ ከጸሎት ጋር እንጂ ከመስጂድ ጋር ምን አለው? ከመቅበሪያ ቦታ ጋር ምን አለው? አስቡ እንጂ አሁን ያለንበት generation የአንብብ ትውልድ ነው ያለ ነው። በመነጋገር እመኑ፣ በስሜት ሳይሆን በመነጋገር እመኑ። ወደሚቀጥለው መረጃ ስንሄድ ደግሞ ይህንንም ይሉና በአዲስ ኪዳን ላይ ደግሞ ብሉይ ኪዳንና አዲስ ኪዳን ማለት አሮጌ ሕግና አዲስ ሕግ እንደማለት ነው። አዲሱና አሮጌው። በብሉይ ኪዳን ላይ የነበረው ሕግ በአዲስ ኪዳን ላይ ደግሞ ማን ይሽረዋል? አቶ ጳውሎስ ማለት ነው። ጳውሎስ እስቲ የትኛው የቱ ጋ ነው ራሱ መላእክት ተገለጸልኝ ወይም ደግሞ እሱ ነብይ ነኝ ወይም ደግሞ ምንድን ነኝ አለ? ጳውሎስ ማለት ተራ ግለሰብ ነው። ተራ እንደሆነ ራሱ በመጽሐፉ ተናግሯል። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 17 እንደዚህ ታመኜ ስመካ የምናገረው በሞኝነት እንጂ ጌታ እንዳዘዘኝ አይደለም። ብዙዎቹም በዓለማዊ ነገር ስለሚመኩ እኔም ደግሞ እመካለሁ ይላል። ራሱ ከጌታው ሳይሆን በራሱ ጊዜ በተነሳሽነት እንደጻፈው እዚህ ጋር ይናገራል። እዛው ሁለተኛ ቆሮንቶስ ወደ ቆሮንቶስ 12:7 ላይ ስለዚህም በመገለጥ ታላቅነት እንዳልታበይ የሥራዬን መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ሰጠኝ፣ ይኸውም እንዳልታበይ ነው ይላል። ወደ ሮሜ ሰዎች 3:6 ላይ እንዲህ አይሁንና እንዲህ ቢሆን እግዚአብሔር በዓለም እንዴት ይፈርዳል? በእኔ ውሸት ግን የእግዚአብሔር እውነት ለክብሩ ከላቀ ስለምን በእኔ ደግሞ እንደ ኃጢአተኛ ገና ይፈርዳል ይላል። በራሱ የማይተማመን ሰው ነው። እሱን እየዋሸ ስለ እግዚአብሔር ልቀትን ነው እዚህ ጋር የሚሰብከው። ውሸት መሆኑ ግን ያኔ በራሱ ጊዜ በተነሳሽነት እንደጻፈው ግን እዚህ ጋር ይናገራል። በብሉይ ኪዳን የነበረው ሕግ በአዲስ ኪዳን ላይ ለመሻር ማን ነው ስልጣን የሰጠው? ምክንያቱም ኢየሱስ ክርስቶስ የሚናገረው ሌላ ነው፣ ጳውሎስ የሚናገረው ሌላ ነው። ኢየሱስ ክርስቶስ ስለ ሙሴ ሲናገር እኔ ከነቢያት አንድንም ልሽር አልመጣሁም። ማቴዎስ ወንጌል ምዕራፍ 5 ቁጥር 17 እኔ ከሕግና ከነቢያት ለመሻር የመጣሁ አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁኝም። እውነት እውነት እላችኋለሁ፣ እውነት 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 እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲትም የወጣ ወይም አንዲትም ነጥብ ከቶ አታልፍም፣ ሁሉም እስኪፈጸም ድረስ ይላል። እንግዲህ ኢየሱስ ክርስቶስ እዚህ ጋር ከሕግ አንድም አታልፍም እስክትፈጸም ይላል። ጳውሎስ ደግሞ በራሱ ጊዜ ይሽራል። ጳውሎስ ደግሞ ስለ ጽላት ሲሽር ምን ብሎ ተናግሯል?
ሁለተኛ ቆሮንቶስ 3:3 እናንተም በሕያው እግዚአብሔር መንፈስ እንጂ በቀለም አይደለም፣ ሥጋ በሆነው በልብ ጽላት እንጂ በድንጋይ ጽላት አልተጻፈም። በእኛ የተገለጠው የክርስቶስ መልእክት እንደሆናችሁ የተገለጠ ነው። ዳሩ ግን የእስራኤል ልጆች ስለዚህ ስለተሻረው ስለፊተኛው ክብር የሙሴ ፊት ትኩር ብለው መመልከት እስኪሳናቸው ድረስ ያ በፊደላት በድንጋይ ላይ የተቀረጸ የሞት አገልግሎት በክብር ሆነ። ነገር ግን አሳባቸው ደነዘዘ። በብሉይ ኪዳን ሲነበብ ያ በመጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራል፣ በክርስቶስ ብቻ የተሻረ ነውና ይላል። እዛ ጋር ክርስቶስ እኔ ነቢያትና ሕግን ልሽር አልመጣሁም ይላል። እዚህ ጋር ጳውሎስ በኢየሱስ ክርስቶስ የተሻረ ነው ይላል። እዛ ጋር የኢትዮጵያ አክሱሞች ደግሞ ጽላቱን እዛ ጋር አለ ይላል። መጽሐፍ ቅዱሱ እዛ ጋር ደግሞ በባቢሎን ምርኮ ጊዜ ጠፍተዋል ይላል። ለምን እንዋሻሻለን? ለምን እንቀጣጠፋለን? ኢትዮጵያ ውስጥ እውነቴን ነው፣ እኔ በአላህ ስም ነው የምምለው፣ የሙሴ ጽላት እንኳን ሊኖር ይቅርና ሽታው አይደለም ምልክቱ አይደለም ከለሩንም አላዩትም። እውነቴን ነው የምናገረው። ነገር ግን እስከ ዛሬ ድረስ የሙሴ መጽሐፍት በተነበበ ጊዜ ሁሉ ያ በመጋረጃ በልባቸው ይኖራል ይላል። Of course በማንም ሕግ በማንም ላይ በልብ ላይ ይኖራል። መጽሐፉ ራሱ የተምታታ፣ ቤተ ክርስቲያኑ የሚያስተምር ሌላ፣ ለሕዝብ የሚወነጅሉት ሌላ። ለምን እንደዚህ ሊሆን ይችላል? ለምን ቤተ ክርስቲያን መስጂድ እንድትሰራ ከመከልከል ይልቅ ለምን ከምሁራኖች ጋር እዛ ቤት አክሱም ውስጥ ያሉት መምህር ነኝ የሚሉት ከሙስሊም ምሁራኖች ጋር ለምን አይደራደሩም? ሁሉም የተንኳኳ ምንድን ነው? ሁሉም የተንኳኳ ቦምብ አይደለም። በመጮህ አይደለም። በመጮህ ምንም የሚመጣው ነገር የለም። ከምሁራን ጋር ለምን አይነጋገሩም? ለምን ሐቅን አይወጣም? ስድብ ለማንም አይጠቅምም። ስድብ ለማንም አያዋጣም። ጭቆና ለማንም አያዋጣም። ነገር ግን በመነጋገር በቀርቦ በመወያየት ግን ብዙ ችግሮችን ይፈታሉ። ቀጥታ ዓለም በሚያውቀው live ፕሮግራም ላይ ለምን ከምሁራኖች ጋር አይነጋገሩም? ወደ ዕብራውያን 8:10 ላይ ምን ይላል? ከዚያም ወራት በኋላ ለእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል ጌታ፣ ሕጌን በልባችሁ አኖራለሁ፣ በልባችሁም እጽፈዋለሁ፣ እኔም ከአምላክ እሆናችኋለሁ፣ እነርሱም ሕዝቤ ይሆኑኛል አለ። ታዲያ በልብ ላይ ካኖረ እዚህ ጋር አሁን ግልጽ ባለው ቋንቋ ነው የተቀመጠው። ሕጌን በልባችሁ አኖራለሁ፣ በልባችሁ እጽፋለሁ፣ እኔም አምላክ እሆናችኋለሁ፣ እነርሱም ሕዝብ ይሆኑኛል ይላል። ታዲያ ለምን መወሻሸት አስፈለገ? እኔ ጥያቄ ሌላ ነገር አይደለም። እውነት የሙሴ አስርቱ ትእዛዛት ጽሌ ኢትዮጵያ ውስጥ አለች ወይ? እኔ በቫርኒሽ ቀብታችሁት በቫርኒሽ አራት ጎን ሰርታችሁ ታቦት ነው ብላችሁ ስለምትሸከሙት ታሪክ አይደለም። እሱ ከሆነ አዎ በኢትዮጵያ ላይ ሞልቷል። ግን እዚህ ጋር ቅዱስ ሊያደርጋት ምናልባት ክርስትና መጀመሪያ ፍሬምናጥስ ኢትዮጵያ ሲገባ ያረፈባት ቦታ ሊሆን ይችላል። ግን ፍሬምናጥስ ሲገባ እናንተ እንደምትሉት አስርቱ ትእዛዛት የተጻፈበትን ጽሌ ይዞ ገብቷል ወይ? ለምን እንወሻሻለን? ለምን ሙስሊሞችን እናታልላለን? ሙስሊሞች የአንብብ ትውልዶች ነን። ካሁን በኋላ የከፋ ነገር እንጂ የተሻለ ነገር አይመጣም። የከፋ ነገር ምለው በዱላ፣ በስድብ ወይም ደግሞ በመበሻሸቅ ነገሮችን ንብረቶችን በማውደም ሳይሆን እውቀት እየሰፋ ሲሄድ የሃይማኖት ችግሮችን እየተፈቱ ይሄዳሉ። ማንም ትልቅ ካባ ለብሶ ስለመጣ፣ ትልቅ ምንድን ነው መስቀል ተሸክሞ ስለመጣ ብቻ ትልቅ የሃይማኖት አባት አድርገን አናየውም። ዛሬ የ10 ዓመት ወጣት ሕፃን ልጅ የሚያነበው፣ የሚፈላሰፈው፣ የሚገባበት ታሪክ እጅግ እጅግ የሚገርምና የሚደንቅ ነገር ነው። ስለዚህ አክሱም ቅዱስ ቦታ ናት። አስርቱ ትእዛዛት ያረፈባት ናት። ያን ያረፈባት ቦታ መንግስት እንትን ይል እንትን ምንድን ነው ይቆጣል። መስጂድ ከተሰራ እስቲ ማስረጃ አምጡ። ከመጽሐፍ ቅዱስ መስጂድ ከተሰራ ቦታውን ይረክሳል የሚለውን ቦታ እስቲ አምጡ። ሙስሊም በህጉ የሚያድር ነው። ቤተ ክርስቲያኑ የሚለው ሌላ፣ እናንተ የምትሉት ሌላ። ሲጀመር ማለት ነው፣ ሲጀመር ክርስቲያን በመጽሐፍ ውስጥ ክርስቲያን የሚለው ተባሉ ብሏል እንጂ ሲጀመር ክርስትና ክርስቲያን ክርስትና ካልተነሳ ሙስሊም ነው ትላላችሁ። በመጽሐፍ ቅዱሱ አካሄድ ከሄድን እኮ እንዳለ ሁላችሁንም ሙስሊሞች ናችሁ። ይህንን ታውቃላችሁ አይደል? ምክንያቱም ከኦሪት ዘፍጥረት እስከ ራእይ ዮሐንስ ክርስትና የሚል ነገር የለማ። በ40 ቀንና በ80 ቀን ተጠመቅ፣ ተጠምቀህ ደግሞ ክርስቲያን ሁን የሚል ነገር ከኦሪት ዘፍጥረት እስከ ራእይ ዮሐንስ አታመጡም። ስለዚህ በስም ክርስቲያን እንጂ በውሃ ስለተጠመቃችሁ ብቻ ክርስትና አትባሉም እኮ። እውነት ለምን አንነጋገርም? መጽሐፍ ቅዱሱ የሚያወራው እጅግ ሌላ በጣም ሩቅ ታሪክ፣ እናንተ የምተገብሩት ደግሞ ሩቅ ታሪክ። እኛ ግን ሙስሊሞች ኢስላም የዲናችን መነሻ ሲሆን ሙስሊሞች ደግሞ እኛ ተከታዮች ነን። ሙስሊሞችም በቁራኑ አለ፣ ኢስላምም በቁራኑ አለ። ስለዚህ እስቲ ክርስቲያን አንድ ዓመት አስተምረው በአንጾኪያ ክርስቲያን ከተባሉ ክርስትና የሚለውን ከመጽሐፍ ቅዱስ ከየት መጣ? መጀመሪያ እኮ የጎደለው ሃይማኖታችሁን አስተካክሉ፣ ከዛ በኋላ ተናገሩ። ክርስትና በ80 ቀን የምትነሳው ስለምንድን ነው የሚያወራው? ስለምንድን ነው የሚያወራው? ለምሳሌ ላንብብላችሁ። ክርስትና ብለው የሚነሱበት ልጆችን የሚያስነሱበት ላንብብላችሁ። ይህ አሁን ስለምንድን ነው ክርስትና የሚያስነሳው? 1480 ምናምን። ይቅርታ፣ በጣም ስሜታዊ ከሆንኩ በጣም ይቅርታ። ወደ ነበርንበት እንመለሳለን ኢንሻአላህ። ላንብብላችሁ ክርስትና ብለው ህዝቡን የሚዋሹበት ማለት ነው። ህዝቡን የሚዋሹበትን ላንብብላችሁ። ኦሪት ዘሌዋውያን ምዕራፍ 12። በነገራችን ላይ ከመጽሐፍ ቅዱስ እያጣቀስኩኝ የምናገረው ወሬ ብቻ እንዳይሆን ገብተው እንዲያዩት ነው። በነገራችን ላይ መጽሐፍ ቅዱስ እንዲያነቡ ለረዥም ጊዜ ተከልክለው ነበረ። በቅርብ ነው ማንበብ የጀመሩት። እስቲ ግቡና Play Store